ሰላም፣ እንዴት ናችሁ? ከመዝሙረ ዳዊት ጋር በተገናኘ የሰጠኋችሁን ጥቆማዎች ሰምታችሁ ምላሽ የሰጣችሁኝ ሰዎች አላችሁ። በጣም ብዙ ሰዎች፣ በአፋጣኝ ምላሽ ባለመስጠት ይቅርታ ጠይቃለሁኝ። አብዛኞቹ በጣም በሕይወታችሁ ተጠቅማችሁበት ያገኛችሁትን ለውጥ፣ ሰላም አጥታችሁ የነበራችሁ እንዴት ሰላም እንዳገኛችሁ፣ እንዴት በረከት እንዳገኛችሁ፣ እንዴት ፈውስ እንዳገኛችሁ ነግራችሁኛልና ለሱ የእግዚአብሔር ስም የተመሰገነ ይሁን። ምክንያቱም የቤተ ክርስቲያናችን ትልቋ ሀብቷ ይሄ ነው። ቅዱሳት መጽሐፍቶቿ መዝሙረ ዳዊት ብቻ ሳይሆን ሌሎቹም መጽሐፍት በሕይወታችን ውስጥ በዚህ መልኩ ሰላምን ሊሰጡን ይችላሉ፣ እረፍትን ሊሰጡን ይችላሉ እና መዝሙረ ዳዊትን ብቻ ሳይሆን ሌሎቹንም የጸሎት መጽሐፍት መጠቀም እንድትለምዱ እንድንለምድ እመክራለሁኝ። እንግዲህ ብዙ ጥያቄዎች ይደርሱኛል እና ለየትኛው የትኛውን ልጠቀም፣ የትኛውን የመዝሙር ክፍል ልጠቀም የሚሉ ጥያቄዎች፣ አብዛኞቹ ተመሳሳይ የሆኑ ጥያቄዎች ስላሉ ሰብሰብ አድርጌ ለመመለስ እሞክራለሁኝ። እንግዲህ ከሚደርሱኝ ጥያቄዎች መካከል አንዱ መስሪያ ቤት ውስጥ ሊሆን ይችላል። አንዳንዶቹ መስሪያ ቤት ስራ እየሰራው ባለቃዬ ወይ አብረውኝ በሚሰሩ ሰዎች ምክንያቱን ሳላውቀው ጥቃት ይደርስብኛል፣ ያጠቁኛል፣ ወይም ደግሞ ጥቃት ሊያደርሱብኝ ይችላሉ ብዬ እፈራለሁኝ። ቤተሰብ ውስጥም ምክንያቱን ሳናውቀው የቤተሰብ አካል ይጠላኛል፣ ሊያጠቃኝ ይሞክራል፣ ሊያገለኝ ይሞክራል እና ይሄ በህይወቴ ውስጥ እየረበሸኝ ነው የሚሉ ጥያቄዎች ይደርሱኛል። አንዳንዶቹ ከቤተሰብ ጋር በተገናኘ፣ አንዳንዶቹ ደግሞ ከስራ ጋር በተገናኘ ማለት ነው። እና ለዚህ መፍትሄው መዝሙር 7 ነው። መዝሙር 7 ውስጥ ያሉት ኃይለ ቃሎች እግዚአብሔር ቤታችን ውስጥ ገብቶ ጥበቃ እንዲያደርግልን የሚያደርግ የመዝሙር ክፍል ነው። እንግዲህ ሰዎች ሲያጠቋችሁ እነዚህ እነዚህ እነዚህን የመዝሙር ክፍሎች ጸልዩ ወይም ደግሞ እንዳያጠቋችሁ ብዬ ከዚህ በፊትም የጠቀምኳችሁ የመዝሙር ክፍሎች አሉ። ይሄ በቀጥታ ግን መዝሙር 7 የሚረዳችሁ ምክንያቱም በማታውቁት ሁኔታ ክፉ መንፈስ እናንተን ማጥቃት ሲፈልግ በሰው ላይ አድሮ ይፈትናችኋል። አሁን ልብ እንድትሉ የሚያስፈልገው ነገር አንደኛ ሰዎቹን ነው እንጂ የምናየው፣ በተለይ መንፈሳዊ ሕይወት ውስጥ ስንመላለስ ወይ ወደ መንፈሳዊ ሕይወት መቅረብ ስንጀምር፣ መጸለይ ስንጀምር፣ ወደ ቤተክርስቲያን መሄድ ስንጀምር ከዚህ መስመር ሊያወጣን የሚፈልግ ክፉ መንፈስ የሚያጠቃን በቀጥታ ብቻ ሳይሆን አካባቢያችን ላይ ባሉ ሰዎች ላይ ማድሮ ነው። ሰዎቹ በፊት መልካም ነበሩ ለእኛ፣ ሳናውቀው ግን ተቀይረው ሊያጠቁን እየሞከሩ ነው ወይ ጠልተውናል። እንደዚህ አይነት አጋጣሚዎች ሲገጥሟችሁ ሰዎቹን ብቻ አይደለም ማየት ያለባችሁ። Okay፣ በመንፈስ እየተፈተንኩ ነው ወይም ደግሞ በመንፈስ እየተጠቃሁ ነው ብላችሁም ማሰብ መቻል አለባችሁ። ወይም ደግሞ ይህንን ከንስሐ አባታችሁ ጋር መመካከር አለባችሁ። ምክንያቱም ውጊያው በስጋ ብቻ አይደለም አይደል መጽሐፍ የሚለው፣ የመንፈስም ነውና በመንፈስ ጥቃት ሲደርስብን በአንድም በሌላ መንገድ ነውና አንደኛው ልክ እንደዚሁ በሰዎች ላይ አድሮ ይፈትነናል። በቤተሰብ ሊሆን ይችላል፣ በአለቃ፣ በስራ አጋር፣ በተለያዩ በጓደኛ። ስለዚህ በዚህ መልኩ በማታውቁት ሁኔታ አካባቢያችሁ ላይ ያሉ ሰዎች በክፋት ሲነሳሱባችሁ፣ ፍርሃት ሲሰማችሁ፣ ድብርት ሲሰማችሁ መዝሙር 7